አርዕስተ ዜና። በየመን ደቡባዊ የባህር ዳርቻ በደረሰ የጀልባ መገልበጥ አደጋ 20 ኢትዮጵያውያን ስደተኞች መሞታቸው ተሰማ።
በትግራይ ክልል እየታየ ያለውን ችግር ሀገራዊ ፓርቲዎች ፖለቲካዊ መፍትሄ በማበጀት ለመፍታት ጥረት እንዲያደርጉ ተጠየቀ።
ከውጭ ፈረንሳይ በቀድሞ የሶሪያ ፕሬዝዳንት በሽር አልአሳድ ላይ ሁለተኛውን የእስር ማዘዣ አወጣች።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁ? ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች ወደ እናንተ መድረሳቸውን እነሆ ጀምረዋል።
ከሰዓቱ ዜናዎች ጋር መስከረም አዲሱና ይድነቃቸው ተሾመ፣ በምልክት ቋንቋ ዳዊት ጎሳኤ ከኛ ጋር ቆይታ ያደርጋል። እስከ ዜናዎቻችን ፍጻሜ አብራችሁ እንድትቆዩ በመጋበዝ በቀጥታ ወደ ቀዳሚ ጉዳይ ተሻገርን። ባለፈው ሳምንት መገባደጃ በየመን ደቡባዊ የባህር ዳርቻ ላይ በደረሰ የጀልባ መገልበጥ አደጋ 9 ሴቶችና 11 ወንዶች በድምሩ 21 ኢትዮጵያውያን ስደተኞች መሞታቸውን ዓለም አቀፉ የስደተኞች ድርጅት አስታወቀ። አደጋው የተከሰተው ባሳለፍነው ሳምንት ቅዳሜ ምሽት በጣይዝ አስተዳደር አልሀጃጅ አቅራቢያ ሲሆን በሕይወት የተረፉ ሰዎች ወደ ባህር ዳርቻ እንደደረሱ ድርጅቱ ጥር 13 2017 ዓ.ም ባወጣው መግለጫ አስታውቋል። ጀልባው 35 ኢትዮጵያውያን ስደተኞችን ከየመን ካፕቴን እና ረዳት ጋር አሳፍሮ ከጅቡቲ ሀማርታ አካባቢ በመነሳት በጠንካራ ወቅታዊ ነፋስ መካከል ሲጓዝ እንደነበርም ድርጅቱ ገልጿል። ዓለም አቀፉ የስደተኞች ድርጅት በየመን ተልዕኮ ኃላፊ የሆኑት አብዱስ ታቶር ኤሶቭ ክስተቱን ስደተኞች የሚገጥሟቸውን አሳዛኝ ሁኔታዎች የሚያስታውስ በማለት የገለጹ ሲሆን ዓለም አቀፉ ማህበረሰብ የኢመደበኛን ፍልሰት ዋና መንስኤዎች እንዲፈታና የስደተኞችን ክብር እንዲጠብቅ አሳስበዋል። ከወራት በፊት አብዛኞቹ ኢትዮጵያውያን የሆኑ ስደተኞችን አሳፍራ ስትጓዝ የነበረች ጀልባ ከየመን የባህር ዳርቻ አቅራቢያ ተገልብጣ ቢያንስ 38 ሰዎች መሞታቸውና ሌሎች 100 ሰዎች የደረሱበት አለመታወቁ ይታወሳል። በተጨማሪም ባለፈው ዓመት ሚያዝያ ወር 77 ኢትዮጵያውያን ስደተኞችን አሳፍራ ከየመን ወደ ጅቡቲ ስትጓዝ የነበረች ጀልባ በደረሰባት የመገልበጥ አደጋ 21 ሰዎች መሞታቸው አይዘነጋም።
የሀገራዊ መግባባት አለመኖር የእርስ በርስ ግጭትን በመፍጠር ለውጭ ጠላቶች ሴራ ተጋላጭ ያደርጋል ሲሉ የውጭ ጉዳይ ሚኒስቴር ዶክተር ጌዲዮን ጢሞቴዎስ ገለጹ። የዜጎች ተሳትፎ ለተሳካ አካታች ሀገራዊ ምክክርና ዴሞክራሲ ስርዓት ግንባታ በሚል መሪ ሀሳብ የፓርላማ የዜጎች ፎረም በሕዝብ ተወካዮች ምክር ቤት ተካሂዷል። ሀገራዊ አንድነት መገንባት በርካታ ውጣ ውረዶች ያሉበት ጊዜ የሚወስድና ቁርጠኝነት የሚጠይቅ መሆኑን ዶክተር ጌዲዮን ጢሞቴዎስ አስረድተዋል። የሀገራዊ መግባባት አለመኖር የእርስ በርስ ግጭቶችን በመፍጠር ለሀብት መውደም፣ ኢኮኖሚያዊ ውድቀትና ለውጭ ጠላቶች ሴራ ተጋላጭ እንደሚያደርግ አመልክተዋል። ከታሪክ ስህተትና ጥፋት ለመማር ዝግጁ መሆን፣ ለትውልድ የሚሻገሩ ጉዳዮች ሌሎች ችግሮችን ሳይወልዱ መፍትሄ መስጠትና ኢኮኖሚያዊ ተጠቃሚነትን ማረጋገጥ ከሌሎች ሀገራት ተሞክሮ የምንማረው ነው ብለዋል። ሀገራዊ አንድነትን መገንባት የተረጋጋ ፖለቲካዊ ስርዓት ለመገንባትና ጠንካራ ኢኮኖሚያዊ አቅም ለመፍጠር ያስችላል ማለታቸውን የምክር ቤቱ መረጃ ያመላክታል። ኢትዮጵያ ያገኘችውን ሀገራዊ ምክክር የማድረግ እድል ሁሉም አካል በአግባቡ መጠቀምና እንዳይበላሽ በቁርጠኝነት መጠበቅ እንደሚገባቸውም አሳስበዋል።
በትራንስፖርትና ሎጂስቲክስ ሚኒስቴር የሚወጡ ሕግና ደንቦች ክፍተት በማሳየታቸው ተፈጻሚነታቸው በሕዝብ ተወካዮች ምክር ቤት አባላት ዘንድ ጥያቄ አስነሳ። ጥያቄው የቀረበው የትራንስፖርትና ሎጂስቲክስ ሚኒስቴር የ2017 በጀት ዓመት የመስክ ምልከታና የሁለተኛው ሩብ ዓመት እቅድ አፈጻጸም ሪፖርቱን ለከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ባቀረበበት ወቅት ነው። መስከረም አዲሱ ያዘጋጀችውን ዮሐንስ ተስፋ እንደሚከተለው ያቀርበዋል።
የትራንስፖርትና ሎጂስቲክስ ሚኒስቴር የ2017 በጀት ዓመት የመስክ ምልከታና የሁለተኛ ሩብ ዓመት እቅድ ስራ አፈጻጸም ሪፖርቱን ለከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ አቅርቧል። በዚህም ቋሚ ኮሚቴው በቀረበው ሪፖርት ላይ በሚኒስቴር መስሪያ ቤቱ የሚወጡ ሕግና ደንቦች ተፈጻሚነታቸው ምን ያክል ነው፣ ህብረተሰቡ እንዲያውቃቸው ከማድረግ አኳያስ ምን ያህል ተሰርቷል የሚሉ ጥያቄዎችን አንስቷል።
አጠቃላይ ከመንገድ ደህንነትና የመንገድ ትራንስፖርት ጋር ተያይዞ የሚወጡ አዋጆች፣ ደንቦችና መመሪያዎች ምን ያክል ተፈጻሚ ናቸው?
በተለይ በአዋጅ ቁጥር 1274/2014 ተፈጻሚ እንዳልሆነ ቋሚ ኮሚቴው በመስክ ምልከታ አረጋግጧል። በመሆኑም አዋጁ ተግባራዊ ያልሆነው በምን ምክንያት ነው? ማብራሪያ ቢሰጥ። 25% የሚሆኑት የአሽከርካሪ ማሰልጠኛና የተሽከርካሪ ምርመራ ተቋማት ከስታንዳርድ በታች እየሰሩ ባሉበት ሁኔታ፣ በተጨማሪም አንዳንድ ክልሎች መዋቅራዊ አደረጃጀት ፈጥረው የአመለካከት ለውጥ ማምጣት የሚያስችል ስልጠናና የግንዛቤ ማስጨበጥ ስራ ባልሰሩበት፣ እንዲሁም የቁጥጥር ስርዓት መፍጠር ባልቻሉበት ሁኔታ የትራፊክ አደጋን ትርጉም ባለው መልኩ መቀነስ እንዴት ይቻላል?
የትራንስፖርትና ሎጂስቲክስ ሚኒስቴር ሚኒስትር የሆኑት አለሙ ሲሜ ከቋሚ ኮሚቴው ለተነሱ ጥያቄዎች ምላሽ ሰጥተዋል።
የሴክተሩን ችግር መፍታት የሚችሉ፣ የሴክተሩ ያለበትን ችግርም በሕግ መቆጣጠር የሚያስችሉ በርካታ የመንገድ ደህንነት፣ የሎጂስቲክስ ሕጎች ወጥተዋል። እነዚህ ሕጎች ደግሞ አዋጆች ወደ ደንቦች፣ መመሪያዎች ተለውጠዋል። አንዳንዶቹን ወደ መሬት አውርደናል። አንዳንዶቹ ደግሞ ክቡራን ሚኒስትር ዴኤታዎች እንደገለጹት መሟላት ያለባቸው ቅድመ ሁኔታዎች ስላሉ እነሱን ቅድመ ሁኔታዎች የማሟላት ስራ እየተሰራ ይገኛል ማለት ነው። ወደ ስራ ከመግባታችን በፊት የግንዛቤ ማስጨበጫ ስራዎች በፊት ለፊት መድረክ እና በሚዲያ እየሰራን ከተገልጋዩ የሚነሳው ጉዳይ ባለፈው ከአሽከርካሪ ተሽከርካሪና ከትራፊክ ሕግን ከማስከበር አንጻር የወጣውን ደንብ ሕጉን አናውቅም አይደለም። አሁን አሽከርካሪዎች የሚያነሱት ከመቀጣት በፊት እንማር አይነት ነገር ነው የሚያነሱት፣ ወይ ደግሞ ቅጣቱ በዛብን የሚል ነው የሚነሳው። ከቅጣት በመብዛት አንጻር የኛ የትራፊክ ሕግ መተላለፍ ቅጣት በጣም ከሌሎች ሀገሮች አንጻር በጣም ትንሽ ነው። ዛሬ ቅጣቱ ትንሽ ስለሆነም ይመስለኛል ጥፋቶች የሚደጋገሙት። አለመቀጣት ይቻላል ማለት ነው። በጥንቃቄ ካሽከረከሩ፣ ሕግን ካከበሩ አለመቀጣት ከቅጣት መዳን ይቻላል ማለት ነው። ስለዚህ መቀጣት አለመቀጣቱ በእኛ እጅ ሳይሆን በራሱ በባለ ጉዳዩ እጅ ነው። ሕግ ማስከበሩን ልንረባረብበት ይገባል። በሕግ ጥሰት ነው የሰው ሕይወት እየተጎዳ ያለው፣ ንብረት እየወደመ ያለው በሕግ ባለማክበሩ ነው። የትራንስፖርት ተደራሽነት አንጻር መንግስት በስፋት ወደ ሁሉም የኢትዮጵያ አካባቢዎች ትልልቅ መንገዶች እየገነባ ነው ያለው። ከዛው ጎን ለጎን እኛም የትራንስፖርትን ተደራሽነት ለማረጋገጥ እየሰራን ያለ ነው።
የትራንስፖርትና ሎጂስቲክስ ሚኒስቴር የ2017 በጀት ዓመት የመስክ ምልከታና የሁለተኛ ሩብ ዓመት እቅድ አፈጻጸም ላይ የገጠሙ ተግዳሮቶችን በመቅረፍ እንዲሁም የተሻለ አፈጻጸም ለማስመዝገብ የትኩረት አቅጣጫ ይዞ ለመስራት እንደተዘጋጀ ተመልክቷል።
የትግራይ ክልል ጊዜያዊ አስተዳደር ከፌዴራል መንግስት በድጎማ የተሰጠውን 13 ቢሊዮን ብር ለታለመለት ዓላማ ማዋሉን ለማረጋገጥ የመስክ ምልከታ እያደረግኩ ነው ሲል የሕዝብ ተወካዮች ምክር ቤት አስታወቀ። የክልሉ የኢኮኖሚ ቢሮ ኃላፊዎች ለሰሜኑ ጦርነት ለተጎዱ አካላት መቋቋሚያ የተመደበው 20 ቢሊዮን ብር እስካሁን አልተለቀቀም ሲሉ ቅሬታ ማቅረባቸውን የምክር ቤቱ መረጃ ያመላክታል። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ በሰጡት ምላሽ ለሰሜኑ ጦርነት ለተጎዱ መቋቋሚያ የተመደበው 20 ቢሊዮን ብር 3 ጊዜ መጽደቁን አስታውሰው ገንዘቡ ተለቆ የሕዝቡን ችግር መፍታት አለበት ማለታቸውንም መረጃው አካቷል። በተጨማሪም የ17 ወራት የመንግስት ሰራተኞች ደሞዝ አለመከፈሉ ሰራተኛውን አስተባብሮ ለማሰራት ፈተና እንደሆነባቸው፣ ከማህበራዊ ዋስትና ጋር በተያያዘም እድሜያቸው ለጡረታ የደረሱ ሰዎች የ17 ወራት ደሞዝ ካልተከፈለ ጡረታ መውጣት አይቻልም በመባሉ ለችግር እየተጋለጡ መሆናቸውን የክልሉ ኃላፊዎች ተናግረዋል ብለዋል።
ይህ በእንዲህ እንዳለ በትግራይ ክልል እየታየ ያለውን ችግር ለመፍታት ሀገራዊ ፓርቲዎች ፖለቲካዊ መፍትሄ በማበጀት ጥረት እንዲያደርጉ የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ ጠየቀ። ፓርቲው በአክሱም ከተማ በሙስሊም ሴት ተማሪዎች ላይ የደረሰውን የመብት ጥሰት በማውገዝ ከትምህርት ገበታቸው የተስተጓጎሉ ተማሪዎች ሂጃባቸውን ለብሰው የመልቀቂያ ፈተና እንዲወስዱ አሳስበዋል። ሰይፍ አለም መግለጫውን ተከታትሏል፣ እንደሚከተለው ያቀርበዋል።
የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ በትግራይ ክልል ያለውን ወቅታዊ ጉዳይ አስመልክቶ መግለጫ ሰጥቷል። ፓርቲው በመግለጫው የትግራይ ሕዝብ አሳር ሊያበቃ ይገባል ብሏል። ሁለቱም የህወሓት ቡድኖች በንግግርና በመቻቻል አስቸኳይ ሰላማዊ ፖለቲካዊ መፍትሄ እንዲያመጡ ያሳስበው ፓርቲው አስቸኳይ ምርጫ በማካሄድ የትግራይ ሕዝብ ጉዳዮችን በሕዝብ ተወካዮች ምክር ቤት እንዲወከል ይደረግ ሲል ጠይቋል። በተጨማሪም ፓርቲው በትግራይ ክልል እየታየ ያለውን ችግር ሀገራዊ ፓርቲዎች ፖለቲካዊ መፍትሄ ለመፍታት ጥረት እንዲያደርጉ አሳስቧል።
በኢትዮጵያ ያሉ ብዙዎቹ የፖለቲካ ፓርቲዎች የትግራይ ህዝብን የረሱት በሚመስል ሁናቴ አንድ ቀን ስለ ትግራይ ሲጨነቁ አይታይም። በተለይም ሀገራዊ ፓርቲዎች ስለዚህ ህዝብ ፖለቲካዊ መፍትሄ በማበጀት እንድትሳተፉ ኢህአፓ በጽኑ ያሳስባል።
ይህ በእንዲህ እንዳለም የአክሱም ሙስሊም ሴት ተማሪዎች ሂጃብ እንዳይለብሱ ማድረግ የደረሰው የመብት ጥሰት በማውገዝ ከትምህርት ገበታቸው የተስተጓጎሉ ተማሪዎች ሂጃብ ለብሰው የመልቀቂያ ፈተና እንዲወስዱ ይደረግ ሲል ፓርቲው ጠይቋል። ከዚሁ ጋርም ይህንን ሰብአዊ መብት በጣሱ የትምህርት ኃላፊዎችና ርዕሰ መምህራን ላይ ህጋዊ እርምጃ እንዲወሰድም ኢህአፓ በመግለጫው ጠይቋል።
ሂጃብ እንዳይለብሱ በማድረግ በአክሱም ሴት ተማሪዎች የደረሰውን የመብት ጥሰት እያወገዝን፣ በዚህ ምክንያት ከትምህርት ገበታቸው የተስተጓጎሉ ተማሪዎች ሂጃባቸውን ለብሰው የመልቀቂያ ፈተና እንዲወስዱ፣ እንዲማሩና ይህንንም የሰብአዊ መብት ጥሰትን የፈጸሙት የትምህርት ኃላፊዎች እና የርዕሳነ መምህራን ላይ ህጋዊ እርምጃ እንዲወሰድባቸው።
የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ በአክሱም ከተማ ትምህርት ቤቶች በሂጃብ መልበስ ሳቢያ በሙስሊም ሴት ተማሪዎች ላይ የተጣለውን የትምህርት እገዳ አጀንዳ መሆን አይገባውም በማለት ገልጿል። አቶ ጌታቸው እገዳውን በመቃወም በመቀሌ ከተማ የተቃውሞ ሰልፍ ያደረጉ ሙስሊም ተወካዮችን ባነጋገሩበት ወቅት ችግሩ ሆን ተብሎ የተፈጠረ አጀንዳ መሆኑን መጠቆማቸውን የክልሉ ቴሌቪዥን ዘግቧል።
ከ50 ቢሊዮን ብር በላይ ዋጋ ያላቸው ቋሚ ንብረቶች የምዝገባ ዲጂታል ሶፍትዌር ውስጥ ተመዝግበው እንደሚገኙ የአዲስ አበባ ከተማ የመንግስት ንብረት አስተዳደር ባለስልጣን ገለጸ። የባለስልጣኑ ምክትል ስራ አስኪያጅ እንደገለጹት ከተያዘው የሙከራ ጊዜ ጀምሮ በአፈጻጸም ደረጃ ወደ ኋላ የቀሩት ተቋማት በፍጥነት ሌሎች ተቋማት በሰሩት ልክ ትኩረት ሰጥተው መስራት እንደሚጠበቅባቸው አስታውቀዋል። ሰላማዊት ሙሉጌታ ተጨማሪ አላት።
የአዲስ አበባ ከተማ አስተዳደር ዘመናዊ የንብረት አስተዳደርና አጠቃቀም በዲጂታል የአሰራር ስርዓት ዘርግቷል። የከተማ አስተዳደሩን የንብረት አስተዳደር ስርዓት በማዘመንና ብልሹ አሰራሮችን በማስወገድ ንብረት ለታለመለት ዓላማ እንዲውል በማድረግ ውጤታማ የመንግስት ንብረት አጠቃቀም ስርዓት እንዲጎለብት ማስቻል የሲስተሙ ምዝገባ ዓላማ መሆኑ ተገልጿል። የባለስልጣኑ መስሪያ ቤት ምክትል አስተዳዳሪ ፀሐይ መንግስቱ በሰጡት ማብራሪያ አዲሱ አሰራርና ስርዓት የሀብትን ብክነት በመከላከል የከተማውን ንብረት በቁጠባና ለታለመለት ዓላማ ለማዋል አላስፈላጊ ግዢዎችና ክምችቶችን ለመከላከል አስቻይ ሆኖ መገኘቱ ተናግረዋል።
የንብረት አስተዳደር ከቅበላ ጀምሮ እስከ ማስወገድ ስርዓት በዛ ላይ ያለውን እንቅስቃሴ ኋላ ቀር አሰራር ስለሆነ እሱን ለማዘመን በማስፈለጉ ሲስተሙ ሊለማ ችሏል ማለት ነው። በሶስተኛነት አላስፈላጊ የሆኑ ግዢዎችን በተመሳሳይ ክምችቶችንም መከላከል በማስፈለጉ፣ በሌላውም የንብረት ቁጥጥር ስርዓታችን ብዙ የኋላ ቀር አሰራሮችን የታከለበት ስለሆነ እሱን ሊያስቀር በሚችል መልኩ ውጤታማ ሊያደርግ የሚችል ያንን ማልማቱ አስፈላጊ ሆኗል።
በዚህም መሰረት በአሁኑ ወቅት 491 ተቋማት በስርዓቱ ምዝገባ ያደረጉ መሆኑና በአጠቃላይ ከ50 ቢሊዮን ብር በላይ ዋጋ ያላቸው ቋሚ ንብረቶች በሲስተም ውስጥ መመዝገባቸው አስታውቀዋል።
በሌላ መልኩ ከ6739 ህንፃዎችም የመንግስት ህንፃዎች በዚህ system ላይ ተመዝግበው ይገኛሉ። የዚህም ደግሞ አጠቃላይ ዋጋ ከ43 ቢሊዮን ብር በላይ እንደሆነም መውሰድ ይቻላል። በድምሩ የንብረትንም የህንፃንም ዋጋ ወስደን ካየን ከ50 ቢሊዮን ብር በላይ ዋጋ ያላቸው ቋሚ ንብረቶች በዚህ በሲስተሙ ላይ ተመዝግበው እንደሚገኙ ማየት ይቻላል።
ምክትል ስራ አስኪያጁ አክለውም ሶስት ተቋማት ሙሉ በሙሉ መረጃ የመዘገቡ መሆናቸውን ጠቁመው የምዝገባ ስርዓታቸው ከ50% በታች የሆኑ ተቋማት በአፈጻጸም ደረጃ ወደ ኋላ የቀሩት በፍጥነት ሌሎች ተቋማት በሰሩት ልክ ትኩረት ሰጥተው ማስተካከል እንደሚጠበቅባቸው አንስተዋል።
ለ2500 ባለሙያዎች ከአልሚው ጋራ ከኢኖቬሽን እና ቴክኖሎጂ ልማት ቢሮ ጋራ በመቀናጀት ወደ ስራ በመግባት እነሱን በማሰልጠን ቅድም ከላይ የጠቀስኳቸው ቁጥሮች መፈጸም ተችሏል ማለት ነው። 100% ወይንም ሙሉ በሙሉ ያጠናቀቁ ተቋማቶች ይሄንን የምዝገባ ስርዓት በሲስተሙ የጨረሱ ማለት ነው። ወረዳ፣ በክፍለ ከተማ ደረጃ ያሉት ቡሎች፣ ጤና ጣቢያዎች ሲሆኑ ትምህርት ቤቶች ደግሞ 65% ያጠናቀቁ ለመሆን ከቁጥራቸው ስፋት አንጻር ጅምሩ ጥሩ ቢሆንም ዞሮ ዞሮ በቀጣይ ትኩረት የሚያስፈልጉ ጉዳዮች ናቸው።
በአጠቃላይ የተዘረጋውን ዲጂታል አሰራር የባለሙያውን ጊዜ፣ ጉልበትና ወጪ በመቀነስ ተአማኒነት ያለው መረጃ ለማግኘት እንዲሁም ወረቀት አልባ አገልግሎት በመስጠት smart city ለመተግበር አስቻይ ሆኖ መገኘቱ ምክትል ስራ አስኪያጇ ገልጸዋል።
የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ እየተላለፈ የሚገኘው የሰዓቱ ዜና አሁንም እንደቀጠለ ይገኛል። አሁን ደግሞ የቢዝነስ መረጃዎችን የምንሰማበት ሰዓት ላይ ነው የምንገኘው። ባልደረባችን መሰረት ባዩ እየጠበቀችን ትገኛለች። በቀጥታ ወደ ቢዝነስ ዘገባዎቹ።
ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዝናቸውን የቢዝነስ ዘገባዎች ወደ እናንተ አደርሳለሁ። ከዘገባዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። የኢሲያ የመሰረተ ልማትና ኢንቨስትመንት ባንክ ከኢትዮጵያ ጋር በኢንቨስትመንት መስክ በትብብር የመስራት ፍላጎት እንዳለው አስታወቀ። በገንዘብ ሚኒስትር አህመድ ሽዴ የተመራ ልዑክ ከኢሲያ የመሰረተ ልማትና የኢንቨስትመንት ባንክ ፕሬዚዳንት ጂ ሊኩንና ሌሎች የባንኩ ከፍተኛ አመራሮች ጋር በቤጂንግ ተወያይቷል። ውይይቱ ባንኩን ጨምሮ ባለሀብቶች፣ በተለያዩ ሀገራት የፋይናንስ አገልግሎት የሚሰጡ ግለሰቦችና ተቋማት በኢትዮጵያ ያለውን የኢንቨስትመንት እድል መጠቀም በሚችሉበት ሁኔታ ላይ ያተኮረ ነው። የገንዘብ ሚኒስትሩ የባንኩን ከፍተኛ አመራሮች የኢትዮጵያ ኢኮኖሚ ማሻሻያና የመሰረተ ልማት ፕሮጀክቶችን አስመልክቶ ገለጻ አድርገዋል። የኢሲያ የመሰረተ ልማትና ኢንቨስትመንት ባንክ የኢንቨስትመንት ኦፕሬሽን ተጠባባቂ ምክትል ፕሬዚዳንት ራጃት ሚስራ በቅርቡ በኢትዮጵያ ጉብኝት ማድረጋቸውን አስታውሰው በኢትዮጵያ እየተከናወኑ ያሉ የልማት ፕሮጀክቶችን አድንቀዋል። የባንኩ ፕሬዚዳንትና አመራሮች የኢንቨስትመንት አማራጮችን በጥልቀት በመመልከት ከኢትዮጵያ ጋር ትብብር ለማድረግ ፍላጎት እንዳላቸው መግለጻቸውን በቤጂንግ የኢትዮጵያ ኤምባሲ መረጃ ያመላክታል። በገንዘብ ሚኒስትር አህመድ ሽዴ የተመራ ልዑክ በቻይና የስራ ጉብኝት እያደረገ እንደሚገኝ ይታወቃል። የኢትዮ ጃፓን የንግድና ኢንቨስትመንት ትስስር ኢኮኖሚውን ለማነቃቃት ትልቅ አስተዋጽኦ እንዳለው ተገለጸ። በሌላ በኩል የማክሮ ኢኮኖሚ ማሻሻያ ሪፎርም የውጭ ኢንቨስተሮች ወደ ኢትዮጵያ እንዲገቡ ትልቅ መነሳሳት ፈጥሯል ተብሏል። ገነት ዘዘው ዝርዝር አላት።
የኢትዮ ጃፓን የንግድና ኢንቨስትመንት ሲምፖዚየም ዛሬ በአዲስ አበባ ተካሂዷል። በሲምፖዚየሙ ላይ የተገኙት በጃፓን የኢትዮጵያ አምባሳደር ዳባ ደበሌ እንደገለጹት በጃፓን የሚገኘው የኢትዮጵያ ኤምባሲ በኢትዮጵያ ውስጥ ያሉ የኢንቨስትመንት እድሎችን ለጃፓን ባለሀብቶች በማስተዋወቅ ረገድ የተለያየ ስራ እያከናወነ መሆኑን ጠቅሰዋል። ቀደም ሲል የተተገበረው የማክሮ ኢኮኖሚ ማሻሻያ ሪፎርም ኢኮኖሚውን ከማነቃቃት ባሻገር ኢትዮጵያን በግብርና፣ በኢንዱስትሪ፣ በቴክኖሎጂና በሌሎች ዘርፎች በዓለም ገበያ ላይ ለማስተዋወቅ ጭምር እንደሚያግዝና ትስስሩ ጉልህ ሚና እንዳለው እንዲህ ይገልጻሉ።
አሁን ቀጥታ ወደ ስራ ለመግባት እና ከኛ ባለሀብቶች ጋር ተገናኝተ B2B ተገናኝቶ B2B business ከ business ሌሎች ቢዝነሶች ጋር እንደዚሁም ደግሞ business matching የሚባለው ተገናኝቶ የጋራ company መስርቶ በጋራ የሚሰሩበትን ሁኔታ ለማመቻቸት ነው። በሌላ መንገድ ደግሞ ኢትዮጵያ እንደሚታወቀው አሁን ያለው የሪፎርም ፕሮግራሞች በአጠቃላይ በሀገር አቀፍ ደረጃ የተደረገ ያለው ሪፎርም physically የሚታዩት ነገሮችንም አይቶ ያንን appreciate ለማድረግና በአጠቃላይ ለዓለምም ኢትዮጵያን ለማስተዋወቅ ትልቅ አስተዋጽኦ ስላለው እነዚህ ትላልቅ ዋና ዋና ዓላማዎች ናቸው።
አምባሳደሩ አያይዘውም ኢትዮጵያና ጃፓን በፖለቲካ፣ በኢኮኖሚና በሌሎች ዘርፎች ላይ ጠንካራ ግንኙነት እንዳላቸው አንስተው ይህንንም ትስስር ይበልጥ ለማጠናከር ከጃፓን ወደ ኢትዮጵያ 36 ድርጅቶች መግባታቸውን ተናግረዋል። የገቡት ድርጅቶች ስመጥር በመሆናቸው ኢትዮጵያ በንግድና በኢንቨስትመንት ዘርፍ ተጠቃሚ እንደምትሆንም አብራርተዋል።
ወደዚህ ሲምፖዚየም የመጡት በአጠቃላይ ወደ 36 የሚሆኑ company ዎች ናቸው። እነዚህ company ዎች በሰዎች ደረጃ ደግሞ የተሳታፊዎች ወደ 62 የሚሆኑ ተሳታፊዎች አሉ።
ስለዚህ እነዚህ በዋነኝነት ተሳታፊ company ዎቹ top የሚባሉ የጃፓን company ዎች top 10 ከሚባሉት ውስጥም የተሳተፉ አሉ፣ መካከለኛ አሉ፣ በተወሰነ ደረጃ ደግሞ startup አሉ። ስለዚህ አብዛኞቹ ግን ከትላልቅ company ዎች እና መካከለኛ company ዎች በእኛ ደረጃ በጣም ትልቅ ከሚባሉት company ዎች ጋር ሊሰሩ የሚችሉ ናቸው ማለት ነው። ኢትዮጵያ አሁን የምትከተለው የኢኮኖሚ ሪፎርም የውጭ ኢንቨስተሮችን ለመሳብ ትልቅ ቦታ አለው። ስለዚህ ብዙዎቹ ከዚህ አንጻር በጣም ትልቅ ተሳትፎ ያደርጋሉ።
በሌላ በኩል ከውጭ ለሚገቡ ኢንቨስተሮች በስራ ላይ እክል የሚሆኑባቸውን ጉዳዮች በማጤን ችግሮቹን በመንግስት በኩል እልባት እንደሚያገኙ ገልጸዋል።
ይሄ የማክሮ ኢኮኖሚ ለውጥ ለውጭ ኢንቨስተሮቹ በጣም ክፍት ሆኗል። በፋይናንስ በፊት የነበረው የዶላር ግኝት፣ የዶላራቸውን profit ኣቸው እንዴት አድርጎ ወደ ውጭ እንደሚወስዱ፣ ወደ ሀገራቸው እንደሚወስዱ እነዚህ ክፍተቶች ነበሩ። ሌሎች ደግሞ incentive ላይ ነው። Incentive ላይም ቅድም እንደተገለጸው አሁን ትልቅ incentive በተለይ በዚህ በግብርና ላይ፣ በቴክኖሎጂ ላይ፣ የተለያዩ በኤክስፖርት ላይ የሚሳተፉት ላይ ጥሩ incentive ን ስለተደረገ በዚህ ዙሪያ ላይ ትልቅ ውጤታማ የሆነ ስራ ይሰራሉ። እነዚህ ማነቆች፣ ሌላው እንደ ማነቆ የሚያዩት የቢሮክራሲ ተግባሮችን ቶሎ ያለመፈጸም፣ እነዚህን ክፍተቶች አሉ። ይሄንን ደግሞ መንግስት አቅጣጫ ሰጥቶ አሁን የ one stop service እያንዳንዱ ነገር በአንድ ቦታ ላይ አገልግሎት የሚያገኙበት እንደ special industry zone፣ ኢንዱስትሪ ፓርኮች እነዚህ ለነሱ ምቹ ናቸውና እነዛ bottlenecks የሚባሉ በዚህ ደረጃ የሚፈቱ ናቸው።
በመድረኩ የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ፣ የውጭ ጉዳይ ሚኒስትር ዴኤታ ምስጋኑ አረጋ፣ በጃፓን የኢትዮጵያ አምባሳደር ዳባ ደበሌ፣ በኢትዮጵያ የጃፓን አምባሳደርና የሁለቱ ሀገራት ባለሀብቶች እንዲሁም የገንዘብ ሚኒስቴር፣ የኢንቨስትመንት ኮሚሽን ተገኝተዋል።
በየጊዜው የሚስተዋለው የነዳጅ እጥረት ከመሻሻል ይልቅ እየተባባሰ በመምጣቱ ሽያጩ በኩፖን እንዲሆን መወሰኑን የደቡብ ኢትዮጵያ ሕዝቦች ክልል ገለጸ። ይህም ነዳጅ ማደያዎች የሚታየውን የወረፋ መብዛት ምልልስ እንዲቀንስና ተመጣጣኝ የነዳጅ ስርጭት እንዲኖር የሚያደርግ አሰራር መሆኑን የክልሉ ንግድና ገበያ ልማት ቢሮ አስታውቋል። በጉዳዩ ላይ ሰይፍ አለም ተጨማሪ አለው።
በደቡብ ኢትዮጵያ ክልል በየጊዜው የነዳጅ እጥረት ከመሻሻል ይልቅ እየተባባሰ በመምጣቱ ሽያጩ በኩፖን እንዲሆን መወሰኑ አስታወቅም። በነዳጅ ማደያዎች የሚታዩት የወረፋ መብዛት፣ ምልልስና ተመጣጣኝ የነዳጅ ስርጭት እንዲኖር የሚያደርግ አሰራር መሆኑ የክልሉ ንግድና ገበያ ልማት ቢሮ ገልጿል። የነዳጅ ምርት እጥረቱ ከጊዜ ወደ ጊዜ ከመሻሻል ይልቅ እየተባባሰ ከመምጣቱ ጋር ተያይዞ በተለይ የባለ ሁለት እግር ሞተሮች በየቀኑ ተመላልሶ መቅዳት ለኮንትሮባንድ ሽያጭ ከፍተኛ አስተዋጽኦ በማድረግ ለችግሩ መባባስ ዋነኛ መንስኤዎች መሆናቸውን ለማረጋገጥ መቻሉን የክልሉ ንግድና ገበያ ልማት ቢሮ ኃላፊ አቶ ገለቦ ጎልቶሞ ለኢሳት ገልጿል።
ኩፖን እንዲጠቀሙ ስንል ምን ማለት ኩፖን ስንል በተራ ተራ ለምሳሌ ዛሬ ባለ ሶስት እግር ባጃጅ የሚቀዳ ከሆነ እዛ ኩፖን ላይ የአሽከርካሪው ስም አለ፣ ታርጋ ቁጥር አለ፣ ከየት ወደ የት ነው የሚሰራው፣ የሚሰሩባቸው ስምሪት የተሰጠባቸው አካባቢዎች አሉ። እነዚህን ጭምር እና ተደጋጋሚ ነዳጅ እንዳይቀዳ ለምሳሌ ዛሬ ይቀዳል፣ እንደገና ነገ መጥቶ ይቀዳል። ስለዚህ እዛው ላይ ተመዝግቧል። ያን ብክነትን ለመከላከል ታስቦ ነው። ሌላው ያው ግብይት ስርዓቱ የሚፈጸመው በቴክኖሎጂ ነው። በቴሌብር እና በሲቢኢ ብር ነው የሚፈጸመው። ዋናው ነገር ኩፖን አሰራሩ በአግባቡ ተራን ተከትሎ መቅዳት እንዳለበት፣ የቀዳውን በትክክል ለታለመለት ዓላማ ብቻ እንዲያውል።
በአንዳንድ የክልሉ ከተሞች የኩፖን ስርዓት በመዘርጋቱ ስርጭት ላይ ያለውን የቤንዚን ምርት በአግባቡ ማሰራጨት መቻሉን የገለጹት ኃላፊው በዚህ መሰረት የትኛውም ተሽከርካሪ በኩፖን ብቻ እንዲስተናገድና ታርጋ የሌላቸው ተሽከርካሪዎች ሕጋዊ የተሽከርካሪ ሰሌዳ እስኪያወጡ ድረስ የግልም ሆነ የመንግስት ተሽከርካሪዎች እንዳይስተናገዱ መደረጉንም ገልጸዋል።
ሰው በህገወጥነት ነዳጅ አሁን አንዱ የሚወጣበት አግባብ እነዚህ ባለ ሶስት እግር ባለ ሁለት እግር ሞተሮች ነዳጅ ይቀዳሉ። ቀርቶ እንደገና ሌላ ማደያ ላይ ሄዶ የመቅዳት እድል አለ። ስለዚህ አሁን ይሄ ህገወጥነትን ይቀርፋል ስንል ይሄ ሞተር ባለ ሁለት እግር ሞተር ከሆነ የመንግስት ከሆነ ለምሳሌ አንድ ማደያ ላይ ዛሬ ብቻ ይቀዳሉ ተብሎ ጊዜ ሰሌዳ ይወጣላቸዋል። ጊዜ ሰሌዳው ላይ በወጣው መሰረት መርሃ ግብር በወጣው ጊዜ ሰሌዳ መርሃ ግብር መሰረት ያ ኩፖን ላይ የምን ይመዘገባል? የዛ ታርጋ ቁጥር፣ የዛ የየትኛው ሴክተር የመጣ ሞተር ነው፣ ማን የሚባል ባለሙያ ነው ይዘው የመጣው፣ ስንት ሊትር ነው የቀዳው የሚለው ነገር እነዚህ በሙሉ አብሮ ይመዘገባል።
ከዚህ በተጨማሪም የነዳጅ ምርት ሽያጭ በኤሌክትሮኒክስ ወይም በቴሌብር እና በሲቢኢ ብር የመገበያያ መንገዶች ብቻ እንዲፈጸም አሰራር መዘርጋቱን ኃላፊው ለኢሳት ገልጸዋል።
ኢትዮጵያ በተጠናቀቀው የፈረንጆቹ ዓመት በዶራሌ ወደብ ከ1.2 ሚሊዮን በላይ ኮንቴነር መስተንግዶ አገልግሎት ማግኘቷን አስታወቀች። በጅቡቲ የኢትዮጵያ አምባሳደር ብርሃኑ ጸጋዬ ከጅቡቲ ወደቦችና ነጻ ዞኖች ባለስልጣን ሊቀመንበር አቡበከር ኦማር ሀዲ ጋር በወደብ አገልግሎት ላይ ውይይት አድርገዋል። አምባሳደር ብርሃኑ በውይይቱ የዶራሌ ሁለገብ ወደብ እንደ አውሮፓውያን አቆጣጠር በ2024 የስራ ዘመን ከ1.2 ሚሊዮን በላይ የካርጎ ኮንቴነሮችን በማስተናገድ ለሰጠው ውጤታማ አገልግሎት ምስጋና አቅርበዋል። በ2025 የፈረንጆቹ ዓመት ከጅቡቲ ወደቦች ወደ ኢትዮጵያ ለሚኖረው ከፍተኛ የአፈር ማዳበሪያ ጭነት ዝውውር የወደቡ ቀልጣፋ አገልግሎት ተጠናክሮ መቀጠል እንዳለበት አመልክተዋል። በተጨማሪም የጅቡቲ ዲኪል ጋላፊ ዋና መንገድ ግንባታ ያለበት ደረጃ፣ የጣናነሽን ጀልባ ወደ ሀገር የማጓጓዝ ሂደት እንዲሁም ለረጅም ጊዜ የቆዩ ጭነቶችን ወደ ኢትዮጵያ በፍጥነት ማጓጓዝ በሚቻልበት ሁኔታ ላይ ምክክር መደረጉን በጅቡቲ የኢትዮጵያ ኤምባሲ መረጃ ያመላክታል። ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢሳት ነጻ የሕዝብ ሚዲያ ለዕለቱ ያዝናቸው የቢዝነስ ዘገባዎች ነው። አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የሕዝብ ሚዲያ ለዕለቱ ያዝናቸው የቢዝነስ ዘገባዎች በዚሁ ተጠናቀዋል። ወደ ቀሪዎቹ ዜናዎች እንመለስ።
የውጭ ዜና። ፈረንሳይ በቀድሞ የሶሪያ ፕሬዝዳንት በሽር አልአሳድ ላይ ሁለተኛውን የእስር ማዘዣ አወጣች። የፈረንሳይ የወንጀል መርማሪ ቡድን አሳድ የሶሪያ ጦር ኃይሎች ጠቅላይ አዛዥ በነበሩበት ወቅት በደራ ከተማ በ2017 ንጹሐን ያለቁበትን የቦምብ ጥቃት እንዲፈጸም ትዕዛዝ ሰጥቷል በሚል ነው የእስሩን ትዕዛዝ ያወጣው ተብሏል። የቀድሞ ፕሬዝዳንት በጦር ወንጀል የሚያስጠይቅ ተግባር በመፈጸም ተጠርጥረው የእስር ማዘዣው መውጣቱንም ለጉዳዩ ቅርበት ያላቸውን ግለሰብ ዋቢ አድርጎ አጃንስ ፍራንስ ፕሬስ ዘግቧል። የሶሪያ ጦር በነሐሴ ወር 2013 በዱማና በምስራቃዊ ጉታ ከ1000 በላይ ሰዎችን የገደለ የኬሚካል ጦር መሳሪያ ጥቃት አድርሷል በሚል የፈረንሳይ መርማሪዎች ምርመራ መጀመራቸውም ይታወሳል። የአሳድ መንግስት ከመጋቢት 2011 ዓ.ም ጀምሮ በተጠቀሰው ተቃውሞና በ13 ዓመቱ የእርስ በርስ ጦርነት የኬሚካል ጦር መሳሪያዎችን አለመጠቀሙን ቢገልጽም በተለያየ ጊዜ በወጡ የምርመራ ዘገባዎች መጋለጡን ሬውተርስ አስታውሰዋል። የፈረንሳይ ዳኞችም በህዳር ወር 2023 አሳድን በሰብአዊነት ላይ በተፈጸመ ወንጀልና የጦር ወንጀል እንዲፈጸም በመፍቀድ ተጠርጥረው የእስር ማዘዣ እንዲወጣም አድርገው ነበር። ይሁን እንጂ አሳድ በወቅቱ በስልጣን ላይ ስለነበሩና በሀገር መሪነታቸው ያለመከሰስ መብታቸው ሊጠበቅ ይገባል የሚል ክርክር በመነሳቱ ተፈጻሚነቱ በእንጥልጥል ቆይቷል። በመሆኑም አሳድን ጨምሮ 6 በእርሳቸው ዘመን ያገለገሉ ባለስልጣናት ከ2018 ጀምሮ ሲካሄድ በቆየው ምርመራ ምክንያት የእስር ማዘዣ ወጥቶባቸዋል ነው የተባለው። የአጃንስ ፍራንስ ፕሬስ መረጃ እንደሚያመለክተው ፓሪስ እስካሁን በሶሪያ አመራሮች ላይ ያወጣችው የእስር ማዘዣ 14 ደርሷል ተብሏል።
እስራኤል በኃይል በተቆጣጠረችው ዌስት ባንክ ጄኒን ከተማ በከፈተችው ጥቃት 10 ፍልስጤማውያን ሲገደሉ ከ40 በላይ ቆስለዋል ተባለ። ባለፉት 2 ቀናት ከጋዛ የህንፃ ፍርስራሽ ስር 120 አስክሬኖች መውጣታቸውም ተነግሯል። ሸሪፍ ኢማም።
የእስራኤል ሐማስ የተኩስ አቁሙ ስምምነት በስራ ላይ ከዋለ ከቀናት በኋላ እስራኤል በዌስት ባንክ አዲስ ጥቃት ፈጽማለች። ከፍተኛ የተባለ የጦር ኦፕሬሽን ማክሰኞ ዕለት በኃይል በተያዘው ዌስት ባንክ በጄኒን ከተማ ተካሂዷል። በዚህም ቢያንስ 10 ፍልስጤማውያን ሲገደሉ ከ40 በላይ ደግሞ ቆስለዋል። እንደ ፍልስጤማውያን የጤና ባለስልጣናት እስራኤል ከሐማስ ጋር ያደረገችው የተኩስ አቁም ስምምነት አደጋ ላይ እንዳይወድቅ ስጋት ተፈጥሯል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሽብርተኝነትን ለማሸነፍ ሰፊ ዘመቻ ሀገራቸው መጀመሯን ተናግረዋል። ጦሩ ጥቃቱን የከፈተው በጋዛ የተኩስ አቁም ስምምነት ተግባራዊ ከተደረገ ከ3 ቀናት በኋላ ነው። ከጦሩ በተጨማሪ እስራኤላውያን ሰፋሪዎች የፈጸሙት ጥቃት በዌስት ባንክ በቀጣይ ብጥብጥ ሊኖር እንደሚችል አመላካች ነው ተብሏል። ይህ በእንዲህ እንዳለ በቴል አቪቭ በስለት በተፈጸመ ጥቃት 4 ሰዎች ጉዳት ደርሶባቸዋል። እንደ እስራኤል ፖሊስ ተጠርጣሪው በጸጥታ ኃይሎች ተገድሏል። ባለስልጣናት እስካሁን ባጣሩት መረጃ ጥቃት አድራሹ የ28 ዓመት ወጣትና የውጭ አገር ዜጋ ነው። ይሁን እንጂ የስለቱ ጥቃት የሽብር ጥቃት እንደሆነ ይታመናል ብለዋል። በፍርስራሽ ስር የሚገኙ አስከሬኖችን ለማውጣት ትላልቅ ማሽነሪዎች ወደ ጋዛ እንዲገቡ ተፈቅዷል፣ ነዳጅን ጨምሮ። በጋዛ የተኩስ አቁሙ ስምምነት ስራ ላይ ከዋለ አንስቶ እሁድ ዕለት 680 ተሽከርካሪዎች፣ ሰኞ ዕለት 925 ተሽከርካሪዎች፣ ማክሰኞ ዕለት ደግሞ 897 ተሽከርካሪዎች ወደ ጋዛ የእርዳታ ቁሳቁስ ጭነው ገብተዋል። በ15 ወራት ውስጥ ይህን ያህል ተሽከርካሪ እርዳታ ጭኖ ወደ ጋዛ ሲገባ ለመጀመሪያ ጊዜ ነው። አንድ የተባበሩት መንግስታት ባለስልጣን እንደተናገሩት 80% የሚሆነው የጋዛ ነዋሪ ሙሉ በሙሉ በእርዳታ ላይ ጥገኛ የሆነ ነው። በተለይም ለ15 ወራት በነበረው የቦምብ ጥቃትና ክልከላ ሳቢያ። በመንግስታቱ ድርጅት የሰብአዊ አገልግሎት ማስተባበሪያ እንዳስታወቀው የተባበሩት መንግስታት የእርዳታ ቡድኖች፣ መንግስታትና የግል ረጂዎች የላኩት ቁሳቁስ በሰላም ጋዛ ደርሷል። የእስራኤል ሐማስን የተኩስ አቁም ስምምነት ተከትሎ ፍልስጤማውያን በፍርስራሾች ስር የሚያደርጉትን አስከሬን ፍለጋ አጠናክረው ቀጥለዋል። የጋዛ የሲቪሎች መከላከል ቡድን እንዳስታወቀው አባላቱ ከ120 በላይ አስከሬኖችን ከፍርስራሽ ስር ማግኘታቸውን ተናግሯል። የእስራኤል ወታደሮች በከፊል ከራፋ መውጣታቸውን ተከትሎ የአካባቢው የአደጋ መከላከል ቡድንና የሕክምና ባለሙያዎች በደርዘን የሚቆጠሩ አስከሬኖችንና የሰውነት ክፍሎችን አግኝተዋል። ይህን የማን እንደሆነ ለመለየት ካህን ዩኑስ ወደሚገኘው ናስርና አውሮፓውያን ሆስፒታል ተወስዷል። የዚህን ዜና የሰሙ ፍልስጤማውያን የጠፉ ቤተሰቦቻቸውን አስከሬን ብናገኝ በሚል ወደ ስፍራው እያመሩ ነው። በእስራኤል ሐማስ የተደረሰውን የተኩስ አቁም ተከትሎ ከወራቶች በኋላ ለመጀመሪያ ጊዜ የጋዛ ነዋሪዎች ወደ መንደራቸው ሲመለሱ ቤቶች ወደ ፍርስራሽ ተቀይረው ውሃ፣ ኤሌክትሪክና የንጽህና አገልግሎት ጭራሹን ወድሞ ነው ያገኙት። ሁሴን በካራ የተባለ ከራፋ የተፈናቀለ ፍልስጤማዊ ለአልጀዚራ እንደተናገረው በተኩስ አቁሙ መሰረት ወደ ቀያችን ተመልሰን ድንኳኖችን መትከል እንፈልጋለን ብሏል። ከተማዋ ኦና ሆናለች። ውሃ የለም፣ መብራት የለም፣ ምንም የለም። ሌላው ቀርቶ ለመቆሚያ የሚሆን የተደለደለ እንኳን ቦታ የለም ብሏል። የአልጀዚራ ጋዜጠኛ ያነጋገራቸው ሞሐነድ ሞሐራምና አሚና ሞሐረም በበኩላቸው
احنا لقيت قبل الحرب.
ከጦርነቱ ቀደም ብሎ በሰላም እንኖር ነበር። ኑሯችን ጥሩ የሚባል ነበር። እያንዳንዱ ሰው ስራ ነበረው። ሰው በስራ የተጠመደ ነበር፣ በየዕለቱ ለቤተሰቡ የሚያስፈልገውን ለማሟላት። ጦርነቱ ጨርሶ ወደ ዜሮ ነው ያወረደው። እዚህ ያሉትን ቤቶቻችንን እና ህንፃዎቻችንን ለማየት ነው የመጣነው። እንደምታየው ወደ ፍርስራሽነት ተቀይረዋል። ይህንን መከለያ መሰል ነገር የሰራነው ቤተሰቡን እንደገና አብሮ ለማኖር በማሰብ ነው። አሁን እንደገና ወደ ስራ ለመመለስ፣ ቤተሰብ ለመርዳት፣ ገንዘብ ለማግኘት የሚቻል አይደለም። ቢያንስ አሁን እንደምታየው እንደገና አብረን ሆነናል።
But at least we're here together again.
እኔ እዚህ ስደርስና ይህንን ሁሉ ውድመት ስመለከት ጥልቅ የሆነ ሀዘን ነው የተሰማኝ። የጊዜ ጉዳይ ነው። ጠንክረን በርትተን መስራት አለብን። የተሻለ ኑሮ ለመኖር ለራሳችንም ሆነ ለልጆቻችን። ሁሉም ነገር ቀስ በቀስ በጊዜ ሂደት ይስተካከላል። ፈጣሪ ነው የረዳን። እንደገና ወደ ቀያችን እንድንመለስ፣ እንደገና አብረን እንድንኖር የረዳን ይመስገን።
ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ እየደረሱ የሚገኙ የሰዓቱ ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ከሀገር ውስጥና ከውጭ የተመራረጡ ስፖርታዊ መረጃዎችን ሊያጋራን ባልደረባችን ሙሉቀን ሰለሞን እየጠበቀን ይገኛል። ተከታትለን እንመለስ።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን ነኝ። የኢትዮጵያ ፕሪሚየር ሊግ 16ኛ ሳምንት መርሃ ግብር ከሐሙስ ጥር 15 እስከ እሁድ ጥር 18 2017 ዓ.ም ድረስ ይካሄዳል። በ15 ሳምንታት የሊጉ ጉዞ የኢትዮጵያ መድን በ13 ጨዋታዎች 26 ነጥብ በመያዝ ሊጉን በቀዳሚነት ሲመራ፣ መቻልና ሀዲያ ሆሳዕና በእኩል 26 ነጥቦች በግብ ክፍያ ተበላልጠው ሁለተኛና ሶስተኛ ደረጃ ላይ ተቀምጠዋል። በ13 ጨዋታዎች 2 ነጥብ ብቻ የያዘው ወልዋሎ አዲግራት ዩኒቨርሲቲ ደግሞ በመጨረሻ ደረጃ ላይ ተቀምጧል። ትላንት በተደረገው የአውሮፓ ቻምፒዮንስ ሊግ ከውድድሩ መሰናበታቸውን ባረጋገጡት ቦሎኛዎች 2-1 የተሸነፉት ቦሩሲያ ዶርትሙንዶች አሰልጣኝ ኑሪ ሳሂንን ከኃላፊነት ማንሳታቸውን ይፋ አድርገዋል። የ36 ዓመቱ ቱርካዊ አሰልጣኝ ኑሪ ሳሂን ዶርትሙንድን ከተረከቡበት June 2024 ጀምሮ 27 ጨዋታዎችን በአሰልጣኝነት የመሩ ሲሆን 12ቱን አሸንፈው በ11ዱ ተሸንፈው በአራት ጨዋታዎች አቻ ተለያይተዋል። በዚህም በቡንደስሊጋው ከ18 ጨዋታዎች 25 ነጥብ በመያዝ 10ኛ ደረጃ ላይ ሲቀመጡ፣ በአውሮፓ ቻምፒዮንስ ሊግ ደግሞ ከ7 ጨዋታዎች 12 ነጥብ አግኝተው 13ኛ ደረጃ ላይ ይገኛሉ። በተያያዘ ዜና አሰልጣኛቸውን ያሰናበቱት ዶርትሙንዶች የቀድሞውን የማንቸስተር ዩናይትድ አሰልጣኝ ኤሪክ ተን ሃግን አዲሱ የክለባቸው አሰልጣኝ አድርገው ለመቅጠር ንግግር ጀምረዋል ተብሏል። ይሁን እንጂ ኔዘርላንዳዊ አሰልጣኝ ኤሪክ ተን ሃግ ከክረምት በፊት ወደ አሰልጣኝነት ስራ የመመለስ ፍላጎት እንደሌላቸው ዘ አትሌቲክ አስነብቧል። ኤሪክ ተን ሃግ ከማንቸስተር ጋር ከተለያዩ ወዲህ ያለ ክለብ እንደሚገኙ ይታወቃል። ወደ ዝውውር ዜናዎቻችን ስናልፍ ሊጠናቀቅ የአንድ ሳምንት ጊዜ በቀረው የጥር የዝውውር መስኮት በርካታ የዝውውር ዜናዎች እየተሰሙ ነው። ከእነዚህ መካከል የተወሰኑትን እናጋራችሁ። በእንግሊዝ ፕሪምየር ሊግ ሳይገመት ዋንጫ ፉክክር ውስጥ የሚገኘው ኖቲንግሃም ፎረስት የብሬንትፎርዱን የፊት መስመር ተጫዋች ዮአን ዊሳን ለማስፈረም 22 ሚሊዮን ፓውንድ የዝውውር ሂሳብ ማቅረቡን ዘ አትሌቲክ ዘግቧል። ብሬንትፎርድ በበኩሉ ለተጫዋቹ የበለጠ ሂሳብ እንደሚፈልግና ጥያቄውን እንደማይቀበለው ተነግሯል። የ28 ዓመቱ ኮንጎዊ ተጫዋች ዊሳ በብሬንትፎርድ ቤት እስከ 2026 የሚያቆይ ውል አለው። በሌላ በኩል የተከላካይ ስፍራው ተጫዋች የ22 ዓመቱ ብራዚላዊ ሙሪሎ በኖቲንግሃም ፎረስት እስከ 2029 የሚያቆየውን ኮንትራት ፈርሟል። በተጠናቀቀ የውድድር ዓመት የክለቡ ኮከብ ተጫዋች ተብሎ የተመረጠው ሙሪሎ ለ5 ዓመቱ ኮንትራት 15 ሚሊዮን ፓውንድ እንደሚከፈለው ቢቢሲ ዘግቧል። የብራይተኑ የፊት መስመር ተጫዋች ፓራጓዊ ጅሎ ኢንሲሶ እስከ ሰኔ 2025 በሚያቆየው ውሰት ኢፕስዊችን ለመቀላቀል መስማማቱን ዘ አትሌቲክ ዘግቧል። በስምምነቱ መሰረት የተጫዋቹ ሙሉ ደሞዝ በኢፕስዊች ይሸፈናል። ትውልደ ኢትዮጵያዊቷ አሜሪካዊት ናኦሚ ግርማ በሴቶች እግር ኳስ ታሪክ 1 ሚሊዮን ዶላር የወጣባት የመጀመሪያው እግር ኳስ ተጫዋች በመሆን ከአሜሪካው ሳንዲያጎ ዌቭ ቸልሲን ተቀላቅላለች። ከኢትዮጵያውያን ግርማ አወቀና ሰብለ ደምሴ በአሜሪካ የተወለደችው የ24 ዓመቷ ናኦሚ ከፈረንሳዊ ሊዮን ቡድን ጋር ስሟ ሲያያዝ ቢከርምም በመጨረሻ ቸልሲን ተቀላቅላለች። የ24 ዓመቷ ተከላካይ ስፍራ ተጫዋች ከሳንዲያጎ ዌቭ ወደ ቸልሲ የተዘዋወረችበት 1 ሚሊዮን ዶላር በሴት እግር ኳስ ተጫዋቾች የዝውውር ታሪክ አዲስ ሪከርድ ሆኖ ተመዝግቧል። የቀድሞው የሪያል ማድሪድ እና የፒኤስጂ ግብ ጠባቂ ኮስታሪካዊ የ38 ዓመቱ ኬይለር ናቫስ በነፃ ዝውውር የአርጀንቲናውን ክለብ ኒዌልስ ኦልድ ቦይዝን በይፋ ተቀላቅሏል። የኒዌልስ ኦልድ ቦይዝ ክለብ በ2024 በአርጀንቲና ፕሪሜራ ዲቪዚዮን ከ28 ቡድኖች 25ኛ ደረጃን በመያዝ ያጠናቀቀ ቡድን ነው። ከዕለቱ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን አብሬያችሁ ቆየሁ። ሰላም ቆዩ።
ለጤንነት፣ ለምርት፣ ለወዳጅነት።
የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲደርሱ የቆዩ የሰዓቱ ዜናዎቻችንን በዚሁ አጠናቀቅን።
ከሰዓቱ ዜናዎች ጋር መስከረም አዲሱና ይድነቃቸው ተሾመ፣ በምልክት ቋንቋ ዳዊት ጎሳኤ ከኛ ጋር ቆይታ አድርገዋል። ስለተከታተላችሁን ከልብ አመሰገንን። ጥሩ ጊዜ ከኢሳት ጋር ሰላም።
መቄዶንያ ዋናውን ማዕከል ጨምሮ በመላው ሀገሪቱ ከ44 በላይ ቅርንጫፎችን በመክፈት
ከ8,000 በላይ አረጋውያንና የአእምሮ ህሙማንን በመርዳት ላይ ይገኛል።
ይህ የምትመለከቱት ግዙፍ ህንፃ
3600 ካሬ ሜትር ቦታ ላይ ያረፈ
በእናንተ ደጋግ ኢትዮጵያውያን ትብብር እዚህ ደርሷል። ይህ ህንፃ finishing ኡ ሲጠናቀቅ ከ20 ሺህ በላይ ሰዎችን ማስተናገድ ይችላል።
ለሁሉም ኢትዮጵያውያንና ኤርትራውያን በሀገር ውስጥም ከሀገር ውጭም ለምትገኙ ከዚህ በፊት ተደርጎ የማያውቅ ታላቅ ዓለም አቀፍ የገቢ ማሰባሰቢያ
በሰይፉ on EBS የዩቲዩብ ቻናል ላይ የካቲት 1 ጀምሮ ታሪካዊ የቀጥታ ስርጭት ይከናወናል። በዚህ በ GoFundMe አካውንታችን እንዲሁም በ Cash App ና Zelle የተለመደውን ትብብራችሁ እንድታደርጉ እንጠይቃለን።
በርካታ አረጋውያንን ከጎዳና የምናነሳበትን ህንፃ ለመጨረስ የሁላችንንም አሻራ የምናስቀምጥበት ታላቅ ዝግጅት ተሳታፊ ለመሆን ጥሪያችንን እናስተላልፋለን። በጎ ፈቃደኞችንም እንፈልጋለን።
8161 የ text ብቻ ሳይሆን የባንክ አካውንታችንም ነው።
ሰውን ለመርዳት ሰው መሆን ብቻ በቂ ነው።
ያስጀመረን ያስጨርሰናል።
ያለችን አንድ ሀገር ናት፣ እርሷም ኢትዮጵያ። የተረጋጋች ኢትዮጵያ፣ ሁሉም በእኩልነት በመከባበር እንዲኖርባት የምንሻት ኢትዮጵያን መልካም አስተዳደር የሰፈነባት ሀገር እንድትኖረን ታላቅ ራዕይ ሰንቆ የተቋቋመው ኢሳት ነፃ ሚዲያ ራዕዩንና ተልእኮውን ለማሳካት ከምንጊዜም በላይ የእርስዎን ድጋፍ ይሻል። ኢሳትን ለመደገፍ በሚከተሉት የባንክ ቁጥሮቻችን ድጋፎን ያድርጉ። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 468፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ አክሲዮን ማህበር ባምቢስ ቅርንጫፍ 01 95 28 21 65 011፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆኖ መላክ ይችላሉ። አሊያም ካሳንቺስ ከቅዱስ ዑራኤል ቤተክርስቲያን ዝቅ ብሎ ባምቢስ ሱፐር ማርኬት አጠገብ አፈወርቅ ህንፃ 10ኛ ፎቅ በአካል በመገኘት ኢሳትን በመደገፍ ለነፃ ሚዲያ ያሉትን አጋርነት ያረጋግጡ። ኢሳት ነፃ የህዝብ ሚዲያ።